ቃና ዘገሊላ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጥምቀት በዓል ማግስት ማለትም ጥር 12 የቃና ዘገሊላ በዓል ይከበራል። ቃና ዘገሊላ የገሊላዋ ቃና የሚል ቀጥተኛ ትርጓሜን የያዘ ነው።
ገሊላ ማለት እንደ አውራጃ ነገር ነው የሚወሰደው። በእስራኤል ሀገር ሰሜናዊ ክፍል የሚገኝ ገሊላ የሚባል አውራጃ ወይም ክልል ነው። ሰፋ ያለ የእስራኤል ግዛት ነው ማለት ነው። ቃና የምትባለው ደግሞ በገሊላ አውራጃ ውስጥ የምትገኝ መንደር ናት።
ይህ በዓል ከኢየሱስ ክርስቶስ ጥምቀት በዓል ጋር ተያይዞ በድምቀት የሚከበር መጽሐፍ ቅዱሳዊ መነሻ ያለው በዓል ነው።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት ከጾመ በኋላ ከገዳመ ቆሮንቶስ ወርዶ በሶስተኛው ቀን በቃና ዘገሊላ ወይም በዶኪማስ ቤት በመገኘት የሰራው ተአምር ነው።
ሰርግ ደግሰው ቤተሰብ ጠርተው በዚህ መካከል እመቤታችን ቅድስት ድንግል ማርያምም ጌታችንም ደቀ መዛሙርቱንም ሶስቱንም ጭምር ነው አንድ ላይ የጠሯቸው። እነሱ የተገኙበት ሰርግ ቤት ነበረ። በመሀሉ ላይ ግን ያው ባለሰርጎቹ የወይን ጠጅ ስላለቀባቸው በጣም ሀፍረት ላይ ወደቁ። መቼም አለኝ የሚበላ የሚጠጣ አዘጋጅቻለሁና ኑ የደስታ ተካፋይ ሁኑ ብሎ ጠርቶ በመካከሉ የሚላስ የሚቀመስ ሲጠፋ በጣም ያሳፍራል።
በዓሉ ቃና ዘገሊላ የሚል ስያሜን ያገኘው ኢየሱስ ክርስቶስ የገሊላ ሀገር ክፍል በምትሆን ቃና በተባለች ቦታ ተአምር መነሻነት ነው።
የዝግጅቱን ማለቅ ያወቀችና የተረዳችው እናታችን እመቤታችን ቅድስት ድንግል ማርያም ወደ ልጇ ወደ ኢየሱስ ክርስቶስ ቀርባ የዝግጅቱ ባለቤቶች ተጨንቀዋልና እባክህን ልጄ ሆይ እነኚህ ሰዎች አንድ ነገር በላቸው የሚል ጥያቄ ነበር ያቀረበችለት። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም አንቺ ሴት ከአንቺ ጋር ምን አለኝ ይህንን ላላደርግ፣ አንቺ የጠየቅሽኝን ነገር አንቺ ያልሽኝን ነገር ላላደርግ የሚከለክለኝ ነገር ምንድን ነው? ስለሆነም አደርጋለሁ ነው። እሷና ልጇ ተግባብተዋል። ከዛ በኋላ እሷ ወደ መቀመጫዋ ከተመለሰች በኋላ ዶኪማስን ዝግጅቱን እያዘጋጁ ያሉትን የዶኪማስ ቤት አዘጋጆችን ጠርታ ሂዱና ጋኖቹን ውሃ ምሏቸው ነው ያለቻቸው።
በሉ ውሃ ቅዱና ሙሏቸው አለ። ውሃ ቀድተው ሞሏቸው። ጋኖቹ ስድስት ነበሩ። በሉ ቅዱና ስጡ አለ። ያደረገው ነገር የለም። በሕሊናው ብቻ ነው፣ በሀሳቡ ብቻ ነው፣ በአምላካዊ ጥበቡ ብቻ ነው ነገሩን የለወጠው።
እድምተኞች ሞልተው የተጋበዙት ሲበሉ ሲጠጡ ወይኑ አልቆበት፣ ድንግል እናታችን ቤዛዊተ ዓለም አንቺ ደረሽለት ሆንሽዋ አማላጅ።
ያ የተዘጋጀውን ወይነ ቃና አሳዳሪው ከቀመሰ በኋላ ምን አለ? እንዴት ቀደም ሲል እንደ ስርዓቱ እንደ ሕጉ የተሻለ የተሻለ ነገር ይሰጥና መጨረሻ ላይ ዝግጅቱ እያለቀ በሚሄድበት ሰዓት ቅራሪ ወይም ደግሞ ያለቀው ነገር ይቀርባል። በዚህኛው ቤት ግን የተከናወነው የመጀመሪያው ቅራሬ ነው የቀረበው፣ የቅራሬ አይነት ነገር ነው ጣዕሙ። አሁን ግን ከዛ የተሻለው ነገር ነው የቀረበው። ስለዚህ ይሄ ነገር ምንድን ነው ብሎ በአድናቆት ከዛ በኋላ ያንን የተዘጋጀውን ወይነ ቃና እየቀዱ ለነበሩ ታዳሚዎች በአግባቡ ሰጡ።
የቃና ዘገሊላ ጥንተ ታሪኩ የተፈጸመው የካቲት 23 ቀን ሲሆን አባቶች የውሃን በዓል ከውሃ በዓል ጋር ለማክበር ብለው የካቲቱን በዓል ወደ ጥር 12 እንዲመጣ መደረጉን ነው አባቶች የሚናገሩት።
ድርጊቱ የተፈጸመው በአባቶቻችን ታሪክ በሚያስቀምጡበት ጊዜ በየካቲት ወር የተደረገ ድርጊት ነው። ነገር ግን የውሃ በዓል አንድ ላይ መከበር አለበት ብሎ አባቶቻችን ሕግ ሲሰሩ እነዚህ ድርጊቶች ከዚህ ጋር መዋሃድ አለባቸው ብሎ ጥንታውያን አባቶች እነዚህን እያዋሃዱ ይሰሩ ስለነበረ የጥምቀት በዓልም የውሃ በዓል ነው። የቃና ዘገሊላ በዓልም የውሃ በዓል ነው። ስለዚህ አንድ ላይ ተኩኖ መከበር አለበት ብሎ ስርዓት ስለሰሩልን የቃና ዘገሊላን በዓል እናከብራለን።
ክርስቶስ በሰርግ ቤት ተገኝቶ ውሃውን ወደ ወይን የቀየረበትን ምክንያት ጋብቻ የተከበረና የተወደደ የመሆኑ ማስተማሪያ ተደርጎም ይተረጎማል።
ከነገረ ቀደሙ መሄዱ ራሱ የጋብቻ ነገር ክቡር መሆኑን በእርሱ ዘንድ የተወደደ የተፈቀደ የተከበረ መሆኑን የሚያሳይ ራሱ መሄዱ ከሄደ በኋላ ደግሞ እንደገና ችግሩን ማቅለሉን የነበረውን ችግር አስወግዶ ቤቱ በበረከት መሙላቱ ደግሞ እንደገና ጋብቻ የበረከት የተባረከ በእግዚአብሔር የተፈቀደ የተከበረ ሰዎችም ሊያከብሩት ሊንከባከቡት፣ ሊጠቀሙበት የሚገባ የመለኮት ስራ መሆኑን ያሳየበት ነው።